ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 3። የጽሑፍ ጥበብ መዳበር ስልጣኔዎች በፍጥነት እንዲጎለብቱ ትልቅ ድጋፍ አድርጓል። ትውልዶች ሁሉ እየተቀባበሉ የሚያሳድጉት አስተሳሰብ እንዲኖር ዘላቂ መላ ሆኗል። ዛሬ የምናየው ከፍተኛ የቴክኖሎጂ እመርታም እውን እንዲሆን የአንበሳውን ሚና ተጫውቷል። እነዚህ ህዝቦች በሳይንሳዊ ግኝታቸው፣ በፖለቲካ ፍልስፍናቸው ወይም የኢኮኖሚ መዋቅራቸው አይታሙም። ለደረስንበት ስልጣኔ መሰረት መሆናቸውን የዘርፉ ተመራማሪዎች ይስማማሉ። በጣዖት አምልኮ ፍቅር ያበደ ስልጣኔ። የምትጠርቡትን ትገዛላችሁን? ቁርአን ምዕራፍ 37 ቁጥር 95። ይሁን እንጂ በእምነት ስልጣኔ አርአያ መሆን አለመቻላቸው ደግሞ በደካማ ጠባያቸው ርዕስ ስር የሚጻፍ ታሪካቸው ነው። ኢብራሂምን ዓለይሂ ሰላም የመሰለ ታላቅና በአስተምህሮት ጥበባቸው ታጋሽ የሆኑ መምህር ከሀገር እንዲወጡ ከማስገደድ በመለስ ቀናኢ ልቦና ማሳየት አልቻሉም። ሀገራቸው በአላህ ዘንድ ሕያው ቅድስና አግኝታ እንድትኖር እጅግ የከፋ ጥመት ውስጥ ገቡ። ለዓለማዊው ጥበብ ጥሩ ፈርቀዳጆች ቢሆኑም ዘለዓለማዊ በሆነው አሃዳዊ የእስልምና እምነት ግን ያልታደሉ ከሃዲያን ነበሩ። ይልቁንም ከትውፊታቸው ማዕድ ቆርሰው ባወጡት የጣዖት አምልኮ ምርኮች ሆኑ። በወለዷቸው ቁሳዊ ጥበባትም ለሚገዟቸው ጣዖታት ግንባታዎችና ሐውልቶችን በመስራት ታዋቂዎች ሆኑ። ለዚህ ማሳያ እንዲሁም በርካታ ጣዖታት በአርኪኦሎጂ ቁፋሮ ተገኝቷል። ኢብራሂም በዚሁ ስፍራ ሲወለዱም ህዝቦቹ በከፍተኛ ደረጃ የፈጣሪን ማንነት ትተው እጅግ ኋላ ለቀረው የጣዖት አምልኮ ተዳርገው ነበር። ከጊዜ ጊዜ በስልጣኔያቸው እያደጉ የመጡት እነዚህ ህዝቦች ኢብራሂም በተወለዱበት ዘመን ካለፈው ታሪካቸው በላይ በልጽገው ነበር። በወቅቱ የጽሑፍ ጥበባቸው አድጓል። የኪነ ህንፃ ክህሎታቸው ዳብሯል። የመንግስት ስርዓታቸው ከፍ ባለ ፍልስፍና የተቃኘ ሆኗል። ሲወርድ ሲዋረድ ይበልጥ ይሁንታ እያገኘ የመጣው የጣዖት አምልኮ ጠንካራ መሰረት ላይ መቆም ችሏል። ኢብራሂም የተወለዱት ከእርሳቸው በፊት የነበሩ ነቢያት አስተምህሮት በጠፋበት ወቅት ስለነበር ሁሉንም በአዲስ መልክ እንዲጀምሩ አስገድዷቸዋል። በተለይ የነቢዩላህ ኑህ ዓለይሂ ሰላም ህዝቦች በከፋ ክህደት ውስጥ መዝለቃቸው ያስከተለባቸው ቅጣት መረጃዎች በቀላሉ እንዳይገኙ አድርጓል። በመሆኑም ኢብራሂም ዓለይሂ ሰላም ከዚህ በፊት ያልነበረ አዲስ እምነት ይዘው የመጡ የአላህ መምህር እስኪመስሉ ድረስ ብዙ እንዲታገሉ ተገደዋል። ለዚህ ማሳያ በዚያች ስልጡን የባቢሎን ግዛት ተወልደው የአላህን አንድነት ብቻ እንዲሰብኩና ሰዎችን ከድቅድቅ የጣዖት አምልኮ ነፃ እንዲያወጡ ግዴታ ሲጣልባቸው ያለፏቸውን ፈተናዎች ማስተዋል በቂ ነው። ለወራት በተሰበሰበ እንጨት ከተለኮሰ እሳት ውስጥ ለ40 ቀናቶች እስከ መጣል በደረሰ ቅጣት ከገዛ ወገናቸው ቢደርስባቸውም በፈጣሪያቸው እንክብካቤ ተአምራዊ በሆነ መንገድ ከእሳቱ ፍጅት ነፃ ወጥተዋል። ሰዎቻቸውን ወደ ቅኑ መንገድ ስለመምራት ያደረጉት ትግል ፍሬያማ አልሆን ሲላቸው ከትውልድ መንደራቸው ውጪ በበርካታ ከተሞች እንዲሰደዱ የተሸከሙት ኃላፊነት ገፍቷቸዋል። ከባቢሎኗ ኡር ተነስተው በሐራን፣ በመካ፣ በግብፅ፣ በሶሪያ፣ በግሪክና በፍልስጤም ከተሞች ሲጓዙ ሺህ ኪሎ ሜትሮችን አቆራርጠዋል። አላሁ ሱብሓነሁ ወተዓላ ነቢያትን በምድር ሲልክ ዋነኛ ግቡ በሰዎች ዘንድ በቀዳሚነት የውስጣዊ ሕይወት ስልጣኔ እንዲኖር ነው። ኢብራሂም ዓለይሂ ሰላም የተወለዱበት ማህበረሰብ በቁሳዊ ስልጣኔ የገፋ ቢሆንም በመንፈሳዊ እድገቱ ግን በእጅጉ ኋላ የቀረ ነበር። አባታቸው ሳይቀር የአካባቢው ነዋሪዎች የሚያመልኳቸውን ጣዖታት በመልክ እያስዋበ የሚቀርጽ አናጺ ሆኖ እናገኘዋለን። መለኮታዊነት ከሰዎች መፈጠር ጋር አብሮ የዘለቀ ጥንታዊ ባህል መሆኑንም ምሁራን ይስማማሉ። የማህበራዊ ጥናት ልሂቁ ፕሉታርክም ይህንኑ ሐሳብ በሰፊው አትተዋል። በርካታ ስልጣኔዎችን ያለ ኪነ ህንጻ፣ ያለ ቲያትር ቤቶችና የተለያዩ ግንባታዎች አግኝተናል። ነገር ግን አንዳችም ስልጣኔ ያለ መለኮታዊ ክዋኔ አላገኘንም። ነገሩ እንዲህ ቢሆንም ሰዎች በቁሳዊ ሐሳባቸው የሚያድጉትን ያህል በመለኮታዊ ባህሪያት የመሰልጠን ዝንባሌ አላሳዩም። የአላህ ነቢያትም ህልቆ መሳፍርት ጥረቶችን አድርገው የሚያበቋቸው ደቀ መዛሙርት ጥቂት የመሆኑ ነገር ማስገረሙ እሙን ነው። ኢብራሂም አባታቸው በዚህች የአካዞች ስልጣኔ ባካፋበት የባቢሎን ኡር ከተማ እየኖሩ ከእንጨት የተጠረበ ጣዖት ሰርተው ነዋሪው ሁሉ የችግሩና የጭንቀቱ ሁሉ ማረፊያ ሊያደርጋቸው ሲሟገት መመልከታቸው ለውስጣቸው አልተስማማውም። ዕድሜያቸው ገና 7ን ሳይሻገር ስሜታቸው በሚያዩት ሁሉ ጥላቻና ቅሬታ ያደረበት ሆነ። ይህም እንዲሆን የአላህ በጎ ፈቃድ በልባቸው ውስጥ አደረ። አምላክን ፍለጋ ለኢብራሂም ከዛ በፊት ቅን መንገዱን በእርግጥ ሰጠነው። ቁርአን ምዕራፍ 21 ቁጥር 5። ኢብራሂም ዓለይሂ ሰላም እውነትን ፍለጋ ብዙ ታግለዋል። የዓለማቱን ጌታ አላሁ ሱብሓነሁ ወተዓላ ከማግኘታቸው በፊት አላህን ሱብሓነሁ ወተዓላ ከማግኘታቸው በፊት በሰማይ ላይ ስለሚገኙ ፍጥረታት ይደነቁ ነበር። ምሽቱን በአካባቢያቸው ከሚገኘው ከፍታ ወጥተው ስለ አምላካቸው እያሰቡ ያሳልፉ ነበር። ይኸው እውነታ በታላቁ መጽሐፍ በቁርአን ውስጥ በግልጽ ሰፍሮ እናገኘዋለን። ኢብራሂምም ካረጋጋጮች ይሆን ዘንድ የሰማያትንና የምድርን መስኮት ግዛት አሳየነው። ሌሊቱም በእርሱ ላይ በጨለመ ጊዜ ኮከብን አየ። ይህ ጌታዬ ነው አለ። በጠለቀ ጊዜም ጠላቂዎችን አልወድም አለ። ጨረቃንም ወጪ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱ ትሆናለሁ አለ። ፀሐይንም ጮራዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በገባችም ጊዜ ወገኖቼ ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። እኔ ለዚያ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ ከአጋሪዎቹም አይደለሁም። ቁርአን ምዕራፍ 6 ከቁጥር 75 እስከ 79። ፈጣሪን ለማወቅ ባደረጉት ትግል አላሁ ሱብሓነሁ ወተዓላ ቅኑን መንገድ መራቸው፣ ለብዙሃን መሪ አድርጎ መሾማቸው። ምንም አይነት የሚቀድም መምህር ሳይኖር ታላቅ አስተማሪ መሆን ይከብዳል። ኢብራሂም ገና ከሕፃንነት ጊዜያቸው ጀምሮ ለአካባቢው ሕዝብ እጅግ የተለዩ ሆኑ። እንደ ሕፃናቱ ከወላጆቻቸው ጋር ሆነው በመንፈሳዊ ክብረ በዓላት ከቤተ ጸሎት አቅንተው አልጸለዩም። የልጅ አእምሮ አያስተውልምና የሚከውነው ሁሉ በጎ ይመስለዋል የሚለው ብሂል ያሳምነናል። እጁን ወደ እሳት የሚሰነዝረው ሕፃን እንደሚቃጠል አይገምትም። በዕድሜ ከፍ ያለው ደግሞ ከረሜላ ለገዙለት ሁሉ ታማኝ ይሆናል። ከዚያም ጥቂት ጠንከር ሲል ጠንከር ባሉ ማታለያዎች የሚደለል ይሆናል። የኢብራሂም የሕፃንነት ጊዜ ከዚህ ፍጹም ይለያል። አባታቸው የአካባቢውን ሕዝብ አምላኮች የሚሰራ ቀራጺ ነው።
በአካባቢው ከአማልክቱ ፍቅር ውጪ በሌላ የመለኮት ምህዋር የሚዞር ጠቢብም አልነበረም። ኢብራሂም ከጣዖታዊ ቤተሰብ ተወልደው በጣዖታዊ ማህበረሰብ እቅፍ ውስጥ ያደጉ ነቢይ መሆናቸውን ልብ እንበል። ምንም መምህር ያላስተማራቸው እንዲሁ ከመወለዳቸው ለታላቅ የስልጣኔ መምህርነት የታጩ ግለሰብ ነበሩ። አባታቸው ለመለኮት እንዲሆኑ ያሰቡትን ጣዖት ሲቀርጹ በሚናገሩት ምላሽ ኢብራሂም ይስቁና ያሾፉ ነበር። ዘወትር ከጣዖታቱ ጀርባ ላይ እየወጡም ይጫወቱባቸው ነበር። በዚህ ድርጊት ብስጭት የሚገባቸው አባትም ኢብራሂምን ቢቆጡም ነገሩ ከጊዜ ወደ ጊዜ እየባሰ ሄደ። ሕፃኑ ኢብራሂም ከአካባቢው ነዋሪ ሁሉ የተለየ ጸባይ በመላበሳቸው አባታቸው ሐሳብ ገባቸው። ነገሩ ከእምነት ተቃርኖ ጋር የተያያዘ መሆኑ ደግሞ በይበልጥ አስጨነቃቸው። ለመንደሩ ነዋሪ ሁሉ ፈጣሪ የሚቀርጹት አዘር የኢብራሂም አባት ናቸው። በልጃቸው ክዋኔ ከፍተኛ ትችት እንደሚደርስባቸው አውቀዋል። እናም ቀናት በገፉ ቁጥር ፍርሃታቸውም አብሮ ይጨምር ነበር። ኢብራሂም የሕፃንነት ጊዜያቸውን ያሳለፉት በትውልድ ቀያቸው በነበረው ኋላ ቀር የጣዖት አምልኮ ስርዓት እየተገረሙና የሰዎችን አለማስተዋል እያሰላሰሉ ነበር። ምንም አይነት ጠቀሜታ የማይሰጡ ወይም ተጽዕኖ መፍጠር የማይችሉ ጣዖታት እንደምን በሰዎች ጭንቅላት ተቀባይነት አግኝቶ የአምላክ ያህል የተከበረ ይሆናል የሚለው ጥያቄ በለጋ ዕድሜ የሚገኙትን ኢብራሂም አስደነቀ። ሁሌም አባታቸው የሚሰራቸውን ጣዖታት ይመለከታሉ። ቀራጺው አማልክቱን ሲሰራ በእጅጉ ተጨንቆ ነው። እነዚህ አማልክት ቀራጺውን ጨምሮ በድፍን ባቢሎናውያን የተሰጣቸው ክብር ከወሰን በላይ ነው። አማልክቱ ሰውን እንደፈጠሩና የሚገድሉትም እነርሱ እንደሆኑ ይታመናል። ስለዚህ በጥንቃቄ ሊሰሩ ወይም ሊቀረጹ እንደሚገባቸው ቀራጺው ያምናል። ኢብራሂም በአንድ ዕለት አባታቸው ከሰራቸው ጣዖታት መካከል አንዱን ተመለከቱ። በውስጡ ስለተላበሳቸው ባህሪያት ማሰላሰሉ። በተራ ቁሶች የተለየ ውበት እንዲኖረው ተደርጎ የተሰራ ቅርጽ ከመሆኑ ወዲያ ግዑዝነቱ ከተራራ ገዝፎ ታያቸው። እንዲህ አይነቱ ሕይወት የለሽ የሰው ልጅ ፈጠራ ሙሉ የባቢሎን ነዋሪዎችን መግዛቱ አሳዘናቸው። ተራነቱን ለማሳየትም በማሰብ ጣዖቱን ተጠግተው ሊጋልቡት ከጀርባው ላይ ወጡ። ይህንን ድርጊት ያስተዋሉት አባት በድንጋጤ ዓይናቸው ደም ይለብሳል። ስሜታቸውን ተቆጣጠሩና ውረድ እንጂ አንተ ሲሉ በቁጣ ተናገሩ። ለአባታቸው ንግግርም ብዙም ያልደነገጡት ሕፃን ኢብራሂም ስለ ጣዖቱ ጆሮ መተለቅ ምስጢር እንዲነገራቸው ጥያቄ አቀረቡ። የጣዖቱ ስም መርዙቅ ይሰኛል። ጣዖት ቀራጺው አዘር በልጃቸው ጥያቄ ኩራት ተሰማቸው። ስለፈጠሩት ፈጣሪያቸው ሊያብራሩ በመሆኑ ደስ አላቸው። እንዲህ ሲሉም ሐሳባቸውን አቀረቡ። የምታየው መርዙቅ ይባላል። የአማልክቶች አምላክ ልጅ ሲሆን የጆሮ መተለቅ ደግሞ ያለውን ጥልቅ እውቀት ያሳያል አሉት። የ7 ዓመቱ ሕፃን ኢብራሂም በምላሹ ተገረሙ። በፌዝ ሳቅም የአባታቸውን የዋህነት ለመጠቆም ሞከሩ። ራሱን እንኳ ማዳን የማይችለው ግዑዝ ጣዖት ታላቅ ጠቢብ ተደርጎ መሳሉ በእርግጥም አስገራሚ ነው። የማስተዋል ባለቤት የሆነው ሰው የአላህ እርዳታ ካልደረሰለት በቀር እጅግ አሳፋሪ እምነት ውስጥ መውደቁ የማይቀር ነው። እንዲህ ባለ ልዩነት ገና ከሕፃንነት ዕድሜያቸው ጀምሮ ያደጉት ኢብራሂም ዝንተ ዓለም ሲዘከር የሚኖር ታሪክ ያላቸው ሰው ለመሆን በቁ። የትውልድ መንደራቸው ኡርም ከተረሱ አእላፍ የምድር ቅሪቶች ልቃ እንድትታወስ መሰረት ሆኑ። መንገዳቸውም ሕያውና ወደ ዘላለማዊ የስኬት ብርሃን የሚወስድ ጥበብ ሆነ። ይቀጥላል።